እኔ የወሲብ ንግድ ስራ ውስጥ በመሆኔ ደስተኛ ነኝ። Because አንደኛ መተዳደሪያ የነበረ፣ ሁለተኛ ደግሞ ያለ ሴክስ መኖር አልችልም እና ራሴን በማርካት ነበረ ሴክስ የጀመርኩትኝ።
Okay፣ በስንት አመትሽ ነበረ እንደዚህ አይነት ነገር ማድረግ የጀመርሽው?
Like 14 አመቴ ምናምን ይሆናል። ስምንተኛ ክፍል ነበርኩኝ። የዛ time ነበረ የጀመርኩትኝ እና በዛው እንትን አለ ቀጠለብኝ። የሴክስ ፍቅሬ more እየጨመረ መጣ። ከዛ ይመስለኛል 12ኛ ክፍል ምናምን እያለው ነበር ወንድ የለመድኩትኝ። እና የሚገርምክ ያው ራሴን በማረካ ሰዓት በጣም አሪፍ ነበረ እንትን የምለው እና እንደዛ እንትን የሚለኝ ሰው አላገኘውም። እና ያንን ስሜት ለማምጣት ብዬ ከአንድና ከሁለት በላይ የሆኑ ወንዶች ጋር ወጣ ነበረ። እና ያ ነገር አሁን ሱስ ሆኖብኝ like አሁን ላይ የሚያስደስተኝ ከብዙ ወንድ ጋር መውጣት more sensitive እና ስሜታዊ ያደርገኛል ማለት ነው።
Okay፣ እሺ። እና እንዴት ወደዚህ የወሲብ ንግድ ስራ ውስጥ ልትገቢ ቻልሽ?
የገባሁት በሆነ አጋጣሚ ነበርና የሚገርምክ 12 ከጨረስኩኝ በኋላ ስራ አላገኘሁኝም ነበረ። እና like እንደዚህ አይነት ስራ ውስጥ የነበረች ማሳጅ ቤት የምትሰራ ጓደኛ ነበረችኝ። በእሷ ነበረ የገባሁትኝ። ለምን እንደዚህ ማለት ታውቃለች፣ ሴክስ እንደምወድ፣ ከብዙ ወንዶች ጋር እንደምወጣ ምናምን ታውቃለች። እና ለምን እንደዚህ አትሰሪም ምናምን፣ ማለት እየተጠቀምሽም አሪፍ ገንዘብ እያገኘሽ ለምን አትሰሪም ምናምን አለችኝ። ደስ ብሎኝ ነበር የሄድኩትኝ። በጣም በቃ ተስማምቼ ምናምን ሄድኩኝ። ስሄድ አንደኛ ደስ ብሎኝ ነው የምሰራው፣ ምክንያቱም እንደነገርኩ ሴክስ በጣም ነው የምወደው እና ሴክስ በጣም ስለምወድ በቃ ምንም አላንገራገርኩም ነበር ስራውን ለመጀመር ማለት ነው። እና like ስራ ውስጥ ከገባውም በኋላ የምፈልገውን ስሜቴም ረካለው፣ የምፈልገውንም ያህል ገንዘብ አገኛለሁ። እና አሁን ላይ በጣም በቃ አሪፍ ከሚባሉት ውስጥ ነኝ።
አሪፍ አሪፍ ከሚባሉት ውስጥ ነኝ ስትይ?
ማለት ሚሊዮነር ከሚባሉት ውስጥ ነኝ። ማለት በጣም የፈለኩትን ነገር ማድረግ እችላለሁ። ቤት፣ like መኪና፣ ሁሉ ነገር ማድረግ እችላለሁ። ግን ከዚህ ህይወት መውጣት የማልፈልገው የሴክስ ሱስ ሆኖብኛል ማለት ይቻላል። እና የሚገርምህ ብዙ ሰው ከእንደዚህ አይነት ህይወት ውስጥ እንድወጣ፣ ምክንያቱም ያለኝን ነገር የሚያውቅ ሰው ከዚህ ህይወት እንድወጣ ይመክረኛል። ግን እኔ ደግሞ ጭራሽ አልችልም ከዚህ ህይወት መውጣት።
ማለት ያው ብዙ ሴቶች ወደዚህ ህይወት የሚገቡት ገንዘብ በማጣትና በተለያየ ችግር ነው እና አንቺ ደግሞ ገንዘብ ካለሽ፣ አቅሙ ካለሽ ለምን በዚህ ህይወት መቆየት ፈለግሽ?
ያው እንደነገርኩክ ነው። እኔ ለሴክስ ያለኝ ፍቅር እንዲህ ነው ተብሎ የሚነገር ነገር አይደለም። በጣም ነው የምወደው። ሁለት ደግሞ እንትን ትዳር ምናምንም ብዙ ሰው ነው የሚመክረኝ። ለምን ትዳር ይዘሽ አትቀመጪም? የፈለግሽውን ነገር ማድረግ ከቻልሽ ለምን ትዳር ይዘሽ ምናምን። ግን like ትዳር ከያዝኩኝ ከባለቤቴ ጋር ብቻ ነው ሴክስ የማደርገው። So እኔ ደግሞ ያን ነገር አያስደስተኝም። ምክንያቱም አንዴ ገጠመኝ፣ በመጀመሪያ ሴክሴ boyfriend ኤ ስላላረካኝ like ትዳርም ቢይዝ ያ ነገር ይፈጠራል ብዬ ስለማስብ ከተለያየ ወንድ ጋር መውጣቱ ነው ለእኔ more ስሜታዊ የሚያደርገኝም ደስተኛም የሚያደርገኝ። እና ሁለትና ሶስት ሲሆን more ደስታዬ ይጨምራል።
ማለት አሁን ሁለትና ሶስት ሲሆን ስትይ?
ያው ማለት እንትን ከአንድ ሴክስ ጋር ሁለት ወንድ፣ ማለት አንድ ሴክስ እያደረኩኝ ሁለት ወንዶች ኖሮ ምናምን ማለት ነው። ገብቶሃል አይደለ? እንደዛ ሲሆን more ደስ ይለኛል እና ለዛ ነው ትዳርም እማልይዘው ማለት ነው። ያው እንደነገርኩክ ነው። እኔ ከልጅነቴ ጀምሮ ከመጀመሪያ boyfriend ኤ ጋር ነበር አንድ የወጣሁትኝ። ከዛ ባለፈ ግን ከሁለትና ከዛ በላይ ነው የምወጣው ማለት ነው። እና ለዛ ነው መሰለኝ ያ ነገር ሱስ ሆኖብኝ ከአንድ ሰው ጋር መውጣት ጭራሽ አልችልም። እና እምረካም ስለማይመስለኝ ደግሞ አልረካም እንጂ እና ለዛ ነው በቃ ከአንድ ወንድ ጋር የማልወጣው ማለት ነው። እና ትዳርም ያልፈለኩት ያው ለዛ ነው።
እና አሁን ስራዬ ምን ሆነ መሰለክ፣ like የተመቸኝ ኢንስታግራም ላይ ምናምን የተመቸኝ ወንድ ካለ እነሱን contact ማድረግ ነው። ምክንያቱም ገንዘብ ስላለኝ ምንም ነገር ማድረግ አያቅተኝም። ወንዶች ለእኔ ቀላል ናቸው። እና ሁለት ሶስት ወንድ እጠራለሁ፣ ገንዘቤን ከፍዬ እንደምፈልገው አይነት እርካታ አገኛለሁ ማለት ነው።
Okay፣ ማለት ወንዶቹ ስታናግሪያቸው ምን አይነት ምላሽ ነው የሚሰጡሽ?
በጣም ነው ደስ የሚላቸው፣ የሚገርም ነገር፣ ምክንያቱም ገንዘብ ከፍያቸው ነው የሚመጡት። ስለዚህ እነሱ ደስተኞች ናቸው፣ ደስ ብሏቸው ነው የሚመጡት። እና አንድ የሚገርመኝ ነገር ምን እንደሆነ ታውቃለህ? እኔ አላቅም፣ ብቻ ወይ የእኔም ችግር ሊሆን ይችላል አላቅም። ብቻ ጓደኞቼ አብዛኛው ማለት ይቻላል ከአንድ ወንድ ጋር ወጥተው like በጣም ተደስተው እርካታን አግኝተው ምናምን ነገር ይመጣሉ እና ይሄ ነገር የምር ነው ምናምን እስከሚያስብለኝ ድረስ ማለት ነው። እና የሚገርምክ እኔ እንደዚህ አይነት ነገር ጭራሽ አጋጥሞኝ አያውቅም። ከአንድ ወንድ ጋር እንደዚህ የመርካት እንትን ሞራሉም የለኝም።
ምንም ጭራሽ ከአንድ ወንድ ጋር አድርገሽ አታውቂም ማለት ነው?
አዎ፣ እንደነገርኩክ ነው። በበፊት life ኤ ነበረ። እሱም ከአንዴ ከ boyfriend ኤ ጋር እንደዛ አደርኩኝ። ከዛ በኋላ ግን ከሁለትና ከዛ በላይ ወንዶች ጋር ነው የምወጣው።
እሺ፣ ምናልባት አንድ የሚያረካሽ ወንድ ማለት በአጋጣሚ ወደ ህይወትሽ ቢመጣስ ከዚህ ነገር ለመውጣት ወይም ደግሞ like ለቁም ነገር ወይም ለማግባት የምታደርጊው ጥረት ይኖራል?
እኔ እንጃ፣ እኔ አላቅም። እንግዲህ እግዚአብሔር ነው የሚያውቀው። ግን እኔ አሁን ላይ አይምሮዬን ያሳመንኩትኝ ከአንድ ወንድ ጋር በወጣ like እንደማረካ አይነት ነገር ነው ውስጤን ያሳመንኩት እና ጭራሽም እድሉን አልሰጥም እንደዛ ለማድረግ ማለት ነው። እና አይታወቅም የወደፊቱን እንግዲህ እግዚአብሔር ነው የሚያውቀው። ትዳር ለምትለው ነገር ያው እርካታን ነው እኔ የምፈልገው። እርካታን ካገኘው፣ የሚያረካኝ ሰው ካገኘው maybe ልወጣ እችላለሁኝ። Maybe አይምሮዬ ላይም ስላላሰብኩት ነው እንደዚህ አይነት ነገር። እና ግን ደግሞ አንዳንዴ ብር ሲኖርክ ትዳር ምናምን አታስብም፣ ለትዳር ቦታ አትሰጠውም። ገብቶሃል አይደለ? እኔ አሁን ትዳርን እንደ ትልቅ እንትን አላየውም እና እኔ የምፈልገውን ነገር እያገኘው ነው። ገንዘብ አለኝ፣ የምፈልገውን አይነት ሴክስ አደርጋለሁ። ለእኔ ደስታዬ ያ ስለሆነ ስለ ትዳር ምናምን ጭራሽ አላስብም።
ማለት like እንደ አንቺ አይነት ሴቶች ሊኖሩ ስለሚችሉ ለእነሱ በተለይ ለሴቶች ምን አይነት መልእክት ታስተላልፊያለሽ?
እኔ ለሴቶች ማስተላለፍ የምፈልገው ያው financially የራስ መተማመናቸው እንዲጨምር ራሳቸውን ብቁ ቢያደርጉ፣ financially ከማንም ብር መጠየቅም የለባቸውም። ገብቶሃል አይደል? ማለት ብር ሰርተው ማግኘት የሚችሉት ነገር ነው እና ተራ ነገር ነው፣ ማግኘት ይችላሉ እና እንዴትም ሆኖ ራሳቸውን የበታችነት ስሜት እንዲሰማቸው ባያደርጉ። እና በተረፈ ስለጠራችሁኝ በጣም አመሰግናለሁኝ። Thank you.